በጋምቤላ ክልል ያለው የሰብአዊ መብቶች ጥበቃ መላላት አፋጣኝ ትኩረት ይሻል ሲል የኢትዮጵያ ሰብአዊ መብቶች ኮሚሽን ገልጿል። ኮሚሽኑ ለጣቢያችን በላከው መግለጫ እንደገለጸው በተለያዩ ወንጀሎች ተጠርጥረው በክልሉ በእስር ላይ ያሉ 3 ህጻናት እንዳሉና በወንድ ህጻናት ተጠርጣሪዎች ላይም ከፍተኛ ድብደባ እንደደረሰባቸው ገልጾ ህጻናቱ ከእስር እንዲለቀቁና ድብደባ ያደረሱ የጸጥታ አካላትም ለፍትህ እንዲቀርቡ አሳስቧል። ከዚህ በተጨማሪም በትግራይ ክልል ከተካሄደው የህግ ማስከበር ዘመቻ ጋር በተያያዘ ከጥቅምት 2013 ዓ.ም ጀምሮ በእስር ላይ የሚገኙ 90 የትግራይ ተወላጅ የሆኑ ተጠርጣሪዎች እስካሁን ምንም የወንጀል ምርመራ ሳይጀመርባቸው በእስር መቆየታቸውን አስታውቆ አፋጣኝ ምርመራ እንዲጀመርና የዋስትና መብታቸው እንዲከበርም ጠይቋል። በክልሉ ያለው የሰብአዊ መብቶች ጥሰት ከዚህ አልፎ ተፎካካሪ የፖለቲካ ፓርቲዎችም ለመጪው ምርጫ የሚያደርጉትን እንቅስቃሴ የገደበ ሆኗል ያለው ኮሚሽኑ የፓርቲዎቹ አባላት በነጻነት እንዳይንቀሳቀሱ ዛቻና ማስፈራሪያ እንዲሁም ደግሞ እስር እየደረሰባቸው እንዳለ ቤተሰቦቻቸውም ከመንግስት ስራ እየታገዱ መሆኑንም አመልክቷል። በመሆኑም የኢትዮጵያ ሰብአዊ መብቶች ኮሚሽን በክልሉ ያለው የሰብአዊ መብቶች ጥሰት በአፋጣኝ መፍትሄ እንዲሰጠው የጠየቀ ሲሆን ከክልሉ አመራሮች ጋር ተወያይቶም ከአመራሮቹ ለሰብአዊ መብቶች መሻሻል በጎ ምላሽ እንደተሰጠው ለጣቢያችን በላከው የጽሑፍ መግለጫ ላይ ገልጿል። በቤኒሻንጉል ጉሙዝ ክልል በመተከል ዞን እየተካሄደ ነው ከተባለው ሕግ የማስከበር እርምጃ በተጓዳኝ እርቅና አብሮነት ላይ ትኩረት ተደርጎ እየተሰራ መሆኑን በመንግስት የተቋቋመው የተቀናጀ ግብረ ኃይል አስታውቋል። የዞኑን ሰላም ለማስከበር በፌዴራል መንግስት የተቋቋመው የተቀናጀ ግብረ ኃይል ከአካባቢው ማህበረሰብ ጋር በመቀናጀት ዞኑን በማረጋጋት ላይ እንደሚገኝና በዞኑ አሁን ላይ አንጻራዊ ሰላም መስፈኑም ተጠቁሟል። በዞኑ በተከሰተው የጸጥታ ችግር ተደናግረውና ጫካ ገብተው ከነበሩ የጉሙዝ ማህበረሰብ አባላት መካከል በርካታ እናቶች ሜዳ ላይ ለመውለድ መገደዳቸውንና ህጻናቶችም በችግር ውስጥ እንደሚገኙ ያመለከተው ግብረ ኃይሉ የማህበረሰብ ራዲዮ ጭምር በመጠቀም ዜጎች ወደየቀያቸው እንዲመለሱ እየተደረገ ነው ብሏል። በዚህም እስካሁን ከ25 ሺህ በላይ የጉሙዝ ማህበረሰብ አባላት ወደ ቀያቸው መመለሳቸውንም አመልክቷል። በዞኑ ከተፈቀደላቸው የጸጥታ ኃይሎች ውጪ ምንም አይነት የጦር መሳሪያ ይዞ መንቀሳቀስ እንደማይቻልና ይህን ክልከላ ተላልፎ የተገኘ ማንኛውም ግለሰብም ሆነ ቡድን ላይ እርምጃ እንደሚወሰድም ግብረ ኃይሉ አሳስቧል። የአካባቢውን ሰላም ለማስጠበቅና ወንጀለኞችን ለመቆጣጠር ሲባል የተቀመጠው የሰዓት እላፊ ገደብም በአግባቡ መከበር እንዳለበት ግብረ ኃይሉ ጨምሮ አሳውቋል። የታንዛኒያው ፕሬዝዳንት ጆሴፍ ማጉፉሊ በሀገራቸው የታሰሩ ኢትዮጵያውያንን ከእስር ለመልቀቅ ከፕሬዝዳንት ሳህለወርቅ ዘውዴ ጋር መስማማታቸው ተገልጿል። ለይፋዊ የስራ ጉብኝት ታንዛኒያ የሚገኙት ፕሬዝዳንት ሳህለወርቅ ዘውዴና ፕሬዝዳንት ጆሴፍ ማጉፉሊ የሁለትዮሽ ውይይት ካደረጉ በኋላ በጋራ መግለጫ የሰጡ ሲሆን ፕሬዝዳንቱ በህገወጥ መንገድ የታንዛኒያን ድንበር አቋርጠው የገቡ ኢትዮጵያውያን እስረኞች እንደሚገኙ በመግለጽ እስረኞቹን ለመልቀቅ ከፕሬዝዳንት ሳህለወርቅ ዘውዴ ጋር መወያየታቸውንም ገልጸዋል። እስረኞቹ በነፃ ከእስር ይፈታሉ ያሉት ፕሬዝዳንቱ ከእስር ለሚለቀቁት የተቀመጠ ቅድመ ሁኔታ እንደሌለ በመጥቀስ ኢትዮጵያውያኑ ዛሬ ከፈለጉ ወደ ሀገራቸው መሄድ ይችላሉ ሲሉም ተናግረዋል። ፕሬዝዳንት ሳህለወርቅ ዘውዴ በበኩላቸው ከፕሬዝዳንት ጆሴፍ ማጉፉሊ ጋር በኢንቨስትመንት አማራጮች ዙሪያ መምከራቸውን የገለጹ ሲሆን የስዋሂሊ ቋንቋ በኢትዮጵያ ለማስተማር ዝግጅት መደረጉም እንዳስደሰታቸው በመግለጽ በአፍሪካ ወሳኝ የሆነው ስዋሂሊ ቋንቋን የሚያስተምሩ መምህራንን ለመቀበል ኢትዮጵያ ዝግጁ መሆኗንም ተናግረዋል። መረጃውን ከኢቢሲ ነው ያገኘነው። በሌላ ዜና ለደቡብ ሱዳን ኢትዮጵያ ድንበር ተሻጋሪ አካባቢ ጥበቃ ፕሮጀክት የ4.4 ሚሊዮን ዶላር ድጋፍ ስምምነት ተፈርሟል። የአውሮፓ ህብረት ለደቡብ ሱዳን ኢትዮጵያ ድንበር ተሻጋሪ አካባቢ ጥበቃ ፕሮጀክት ለሆነው የቦማ ጋምቤላ የብዝሃ ሕይወት ጥበቃ ፕሮጀክት የገንዘብ ድጋፍ ለማድረግ መስማማቱን የምስራቅ አፍሪካ የልማት በይነ መንግስታት ወይንም ኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁ ገልጸዋል። የድጋፍ ስምምነቱን በጅቡቲ የአውሮፓ ህብረት ልዑክ አምባሳደር ኦሃራ ጋር መፈረማቸውንም ያስታወቁት የኢጋድ ዋና ጸሐፊው ኢጋድ በብዝሃ ሕይወት አስተዳደርና የማህበረሰብ ሕይወት ላይ አዎንታዊ ተጽዕኖ ለማምጣት እየሰራ መሆኑንም አመልክተዋል። መረጃውን ከውጭ ጉዳይ ሚኒስቴር የማህበራዊ የትስስር ገጽ ላይ ነው ያገኘነው። የአዲስ አበባ ከተማ አስተዳደር የትምህርት ስልጠና ጥራት የሙያ ብቃት ማረጋገጫ ባለስልጣን በመጀመሪያ ግማሽ ዓመት የሚጠበቅባቸውን የትምህርት ብቃትና ጥራት አላሟሉም ያላቸውን 23 ትምህርት ቤቶች የእውቅና ፍቃድ መሰረዙን አስታውቋል። ባለስልጣኑ የእውቅና ፈቃዱን መሰረዙን ያስታወቀው የመጀመሪያ ግማሽ ዓመት ሪፖርቱ ላይ በመከረበት ወቅት ሲሆን በዚሁ ጊዜም ትምህርት ቤቶቹ በተደጋጋሚ ችግሮቻቸውን እንዲያስተካክሉ ማስጠንቀቂያ ቢሰጣቸውም ማስተካከል ባለመቻላቸው የተወሰደ እርምጃ ነው ብሏል። በመጀመሪያው ግማሽ ዓመት የእውቅና ፈቃዳቸው ከተሰረዘው 23 ትምህርት ቤቶች መካከልም 13 መዋለ ሕጻናትና 7 የመጀመሪያ ደረጃና 1 ሁለተኛ ደረጃ ትምህርት ቤቶች መሆናቸውን የአዲስ አበባ ከተማ አስተዳደር የትምህርት ስልጠና ጥራት የሙያ ብቃት ማረጋገጫ ባለስልጣን አስታውቋል። መረጃውን ከኢትዮጵያ ፕሬስ ድርጅት ነው ያገኘነው። የማህፀን ጫፍ ካንሰር በሽታ መከላከያ ክትባት ከዛሬ ጀምሮ ለ6 ተከታታይ ቀናት መሰጠት መጀመሩን አዲስ አበባ ጤና ቢሮ አስታውቋል። ክትባቱ ዕድሜያቸው 14 ዓመት ለሆናቸው ልጃገረዶች በአዲስ አበባ በሚገኙ ትምህርት ቤቶችና የጤና ተቋማት እየተሰጠ እንደሚገኝ የአዲስ አበባ የጤና ቢሮ ለመገናኛ ብዙኃን በሰጠው ጋዜጣዊ መግለጫ ላይ አመልክቷል። በኢትዮጵያ የማህፀን ጫፍ ካንሰር ከጡት ካንሰር ቀጥሎ በሁለተኛ ደረጃ ላይ የሚገኝ አስከፊ በሽታ በመሆኑም በዚሁ ጊዜ የተጠቀሰ ሲሆን በዚህም በየዓመቱ ከ30 ሺህ ሴቶች በ36ቱ ላይ ችግሩ እንደሚከሰትም ለመስማት ችለናል። የማህፀን ጫፍ ካንሰር 80% የሚሆነው ከ10 እስከ 20 የዕድሜ ክልል ውስጥ በሚገኙት ሴቶች ላይ ምልክት ሳያሳይ እንደሚቆይም ነው በመግለጫው ላይ የተመለከተው። በሀገራችን በየዓመቱ 7000 ሴቶች በማህፀን ጫፍ ካንሰር ተጠቂ የሚሆኑ ሲሆን ከነዚህ ውስጥም 5000 የሚሆኑት በበሽታው ምክንያት ለህልፈት እንደሚዳረጉም ተገልጿል። ይህንንም ለመከላከል የአዲስ አበባ ጤና ቢሮ ከዛሬ ጥር 17 እስከ ጥር 22 2013 ዓ.ም ድረስ ክትባት የሚያካሂድ መሆኑንም በመግለጫው ላይ አመልክቷል። የኢትዮጵያ የልብ ህሙማን ህጻናት መርጃ ማዕከል በውጭ በሚኖሩ ኢትዮጵያውያን ከተቋቋመ በጎ ራዕይ ከተባለ ድርጅት ከ1 ሚሊዮን ብር በላይ የገንዘብ ድጋፍ ተበርክቶለታል። ሚኪያስ አበበ በተባለ ግለሰብ የተመሰረተው ድርጅቱ በውጭ የሚኖሩ ኢትዮጵያውያንን በማስተባበር ነው ድጋፉን ያደረገው። ከ30 ዓመታት በላይ የሆነው የልብ ህሙማን ህጻናት መርጃ ማዕከሉ ከ7800 በላይ ለሆኑ ህጻናት በነፃ የልብ ቀዶ ሕክምና አገልግሎትን ሰጥቷል። የኢትዮጵያ የልብ ህሙማን ህጻናት መርጃ ከ10 ዓመት በፊት በህብረተሰቡ ድጋፍ ህጻናቱ በሀገራቸው የሕክምና አገልግሎቱን እንዲያገኙ ማድረግ ቢቻልም አሁንም ባለበት የአላቂ ዕቃዎች እጥረት ምክንያት መረዳት በሚገባቸው ህጻናት ረጅም ቀጠሮን ወስደው ወረፋ ለመጠበቅ እንደሚገደዱም ተነግሯል። መረጃው የኢቢሲ ነው። የኢትዮጵያ ኤሌክትሪክ ኃይል አገልግሎት ከነገ ጥር 18 2013 ዓ.ም ጀምሮ እስከ ጥር 20 2013 ዓ.ም ድረስ በአንዳንድ የአዲስ አበባ ከተማ አካባቢዎች ለማሻሻያ ስራ ሲባል የኃይል አቅርቦት እንደሚቋረጥ አመልክቷል። በዚህ መሰረት ማክሰኞ ጥር 18 ቀን 2013 ዓ.ም ከጠዋቱ 2 ሰዓት እስከ ቀኑ 8 ሰዓት ድረስ በከፍተኛ ፍርድ ቤት፣ በፌዴራል ፖሊስ፣ በኮካኮላ፣ በአብነት፣ በሰባተኛ፣ በልደታ፣ በራስ ደስታ ሆስፒታል፣ በእምቢልታ ሆቴል፣ በእንቁላል ፋብሪካ፣ በዓለም ባንክ፣ በጀርመን አደባባይ፣ በላፍቶ ኢንዱስትሪ መንደርና አካባቢዎቻቸው የኃይል አቅርቦት የሚቋረጥ መሆኑን አስታውቋል። ረቡዕ ጥር 19 ቀን 2013 ዓ.ም ከጠዋቱ 2 ሰዓት እስከ ቀኑ 5 ሰዓት ድረስ ደግሞ በኮከብ መኮረኒና ፓስታ ፋብሪካ፣ በላፍቶ ኮንዶሚኒየም፣ በላፍቶ ሚካኤልና አካባቢዎቻቸው እንዲሁም ደግሞ በተመሳሳይ ቀን ከጠዋቱ 2 ሰዓት እስከ ቀኑ 7 ሰዓት ድረስ ከፍተኛ ፍርድ ቤት፣ በፌዴራል ፖሊስ፣ በኮካኮላ፣ በአብነት፣ በሰባተኛ፣ በልደታና በአካባቢዎቻቸው የኃይል አቅርቦት የሚቋረጥ መሆኑን አመልክቷል። ከዚህ በተጨማሪም ሐሙስ ጥር 20 ከጠዋቱ 2 ሰዓት እስከ ቀኑ 9 ሰዓት ድረስ በሳሪስ አቦ ቤተክርስቲያን፣ በቦሌ ቡልቡላ ኮንዶሚኒየም፣ በክሬሸር፣ በቡና ቦርድ፣ በጎፋ መብራት ኃይል፣ በጎሮ አለማየሁ ህንፃ፣ በሜታና አካባቢዎቻቸው መካከለኛ ኤሌክትሪክ ተሸካሚ መስመር ላይ የማሻሻያ ስራ ለማከናወን ሲባል የኃይል አቅርቦት የሚቋረጥ በመሆኑ ደንበኞቹ ከወዲሁ አስፈላጊውን ጥንቃቄ እንዲያደርጉም አሳስቧል።